እስቲ ስለ ኢትዮጵያ ብቸኛ እንስሳቶች ምን ይላሉ የንታ?
የኢትዮጵያውያን እንስሳትን ፈረንጅ መድኃኒቱን ሳይሰጥ ቀይ ቀበሮ ታውቃታለህ? ኢትዮጵያዊት ናት።
ትክክል።
ለምንድን ነው ኢትዮጵያን በሙሉ ያልሞላችው? ማለት ከትናንት ጀምሮ እስከ ዛሬ አለች። ለምንድን ነው ኢትዮጵያን በሙሉ ቀይ ቀበሮ ብቻ ያልሆነው? በሆነ ቦታ ብቻ የቀረችው ብትል አየር ትንበያ ታውቃለች እሷ። መስከረም ላይ ሁና አመቱን ትቃኘዋለች። ይህ አመት ብወልድ ምግብ አለው የለውም፣ ልጆችን የሚችል ዘመን ነው አይችልም፣ ታያለች። ከዚያ በኋላ በዚህ ዓመት አትወልድም። የሚቀጥለውንም ዓመት አይታ አሁንም አትወልድም። ስለዚህ የምትወልደው ወይም ተራክቦ የምታደርገው ወሊድ መቆጣጠሪያ በመጠቀም አይደለም። አየሩን ቃኝታ የዓመቱን environment ን የምንለው ማለት ነው። ቃኝታ ስታበቃ ከባቢ ሁኔታዋን አይታ አይጦች አሉ፣ ምኖች አሉ፣ ምኖች አሉ፣ የሚበሉ አሉ። ስለዚህ በቃ መውለድ አለብኝ ብላ ትወስንና ትወልዳለች ማለት ነው። አሁን እኛ ፈረንጅ ሲመጣ መቼስ ምን ሆነው ነው የሚጠፋን። አሁን በተለይ ባለንበት ሁኔታ መቼ ድህነታችን ከሀገር እስከ መንደር መከራ ሆነናል። ፈረንጅ ስናይ ዋሊያም ብታየው እንደዚህ ነው የሚያየው ብሎ ነው የሚያየው። ፈረንጅ ነው አበሻ ነው አይገደውም። ይሄ ዋሊያ አያሳይህም? ተራራው ላይ ሆኖ ያን ፈረንጅ እንደዚህ ብሎ ሲያየው በጣም እና ያንን በደንብ ማየት። አሁን ልጅ ሆነህ የምትጠጣው ወተት እኔ ከብትም ጠብቄ ስላደግኩኝ አባታችን አልቦ ሲያበቃ ወተቱን በቁማችሁ ጠጡትን ሳትቀመጡ ተብለን ያን እስከ ግሬራው፣ ግሬራው እንግዲህ ካላወቅኩ ምን አደርጋለሁ፣ ግሬራ ይባላል። እስከ ግሬራው ፉት ስትለው በቃ መጣፈጡ። አሁን ግን ስኳር ካላስገባበት የለም አይጠጣም። ለምንድን ነው እነዚህ አሁን ዶሮውን አንስቼዋለሁ ከሱ አንገቱን የተመለጠ አሞራ አለ። አንገተ መላጣ አሞራ ደግሞ ዝም ብሎ መሄድ የማይችሉ ጋንጋት የሚመስል ዶሮ አለ አይደል? እሱን የሚመስል ደግሞ አሞራ አለ። የሆነም square የሆነ ደግሞ ሽልምልምልም ያለ ነገር ዶሮ አለ። እንዲያውም ለእንቁላሉ ጥሩ ነው እያሉ ይወዱታል። እሱን የሚመስል ግን አሞራ አለ። አሞራውን እያስበሉን ነው ብዬ እሰጋለሁ። እኔ ዶሮ አሁን ስበላ አሞራውን እያስበሉን።
አሁንም የሚደንቆት የእንስሳ ጥበብ የየትኛው ነው?
የአይጥ ሰላይ ትገርመኛለች። አንዱን ምረጥ ብላኝ ነው። አይጥ አይኗ ብዙ ርቀት አያይም፣ ጆሮዋ ሩቅ ይሰማል። እና ኮሽ ሲል ከሩቅ ሰምታ ብር ብላ መጀመሪያ መንገድ አውጥታ ነው የምትቆይህ። ብር ብላ ጉድጓዷ አፍ ላይ ትደርሳለች። እና ያ አይጥ የማስታወስ አቅሟ በሺዎቹ ከሰዎች ይበልጣል። እና ጉድጓዷ አፍ ላይ በሁለት እግሯ ትቆምና በሁለት እግሯ ወደ ላይ እንትን ብላ ታያለች። ታይና ያንን ምንድን ነው ኮሽ አለው፣ በየት በኩል ነው የመጣው፣ ስጋቷ ምንድን ነው አይታ ያ ሰውዬ ደግሞ በትር አንስቶ ድንጋይ አንስቶ እንትን ካለ ከሱ ፍጥነት በበለጠ ፍጥነት ጉድጓዷ ውስጥ ናት። እና እሷን ላንሳልህ ወይስ?
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ እና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን እጅግ የምንወዳቸው የምናከብራቸው ታላቁ መምህራችን መምህረ መምህራን የኔታ በጽሐ ዓለሙ በደብረ ታቦር ደብረ ልዑላን መድኃኔ ዓለም ቤተ ክርስቲያን የአራቱ ጉባኤያት መምህር ከእሳቸው ጋር ድንቅ የሆነ ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። በሁለተኛው መጽሐፉ ላይ ድንቅ ስለሆኑ ስለ ኢትዮጵያ ብቸኛ እንስሳቶች ትንሽ ገለጻ አድርገው አለፍ ብለዋል። በሶስተኛው ይጠብቁኝ ብለው እርግጥ ነው። እስቲ ስለ ኢትዮጵያ ብቸኛ እንስሳቶች ምን ይላሉ የንታ?
በሶስተኛውም አልጽፋቸውም።
በእውነት?
እውነቴን ነው።
ምን ነው?
ለምን አልጽፋቸውም መሰለህ? በጣም ማወቅ አለብኝ እነሱን በጣም።
ሊቆይብን ነው ማለት ነው።
አንድ ወንድሜ ጋር የደብረ ታቦር ዩኒቨርሲቲ የሆነ መስመር ኃላፊነት ያለው ነው።
በነገራችሁ ላይ ይህን አጋጣሚ የደብረ ታቦር ዩኒቨርሲቲን ባመሰግንበት ደስ ይለኛል። ካነሳሁት አይቀር ብዬ ነው። እና ምንድነው የደብረ ታቦር ዩኒቨርሲቲ ቢሮ አለኝ፣ እዚያ ውስጥ ሰጥቶኛል። ቢሮ ኮምፒውተር ምን ምን የተሟላለት ቢሮ ሰጥቶኛል። አሁን በሀገራችን ኔትወርክ የለም፣ ይሄ በተለይ ማህበራዊ ሚዲያው እና ሂጄ ከዚያ ውስጥ አገልግሎት እንትን አድርጋለሁ። እና ነባሩ ዩኒቨርሲቲ ከአሁኑ ዩኒቨርሲቲ የበለጠ መሆን አለበት ብለው በብዙ ነገር ያግዙኛል። ይሄ ነባሩ ዩኒቨርሲቲ የሚሉት የኛን ይሄኛውን ዩኒቨርሲቲ ነው። እና እኔም ለዩኒቨርሲቲ ማህበረሰብ ወር በገባ በ11 በ11 እየተገኘሁ የመጻሕፍት ዳሰሳ እንዲሆን እያደረግን ጉኔ መጻሕፍት ማዕድ የሚል እንትን ከፍተን አብረን የእውቀት ሽግግር እናደርጋለን። እኔም ተምሬ አስተምሬ እወጣለሁኝ። እና የዩኒቨርሲቲው ምንድን ነው የሚባለው አንድ ምንድን ነው አባል ሁኛለሁ ማለት ነው። እና በዚህ አጋጣሚ እነዚህን እንስሳት ላይ የተሰማኝን ስሜት ጽፌ ወዲያው እግር በእግር ተከታትሎ የሚያነብ ወንድም አለኝ እዚያ ውስጥ ያለ። አየና ይሄ በአንተ አይቻልም አለኝ። የሚሆነው ዩኒቨርሲቲው በጀት ቢበጅት፣ እንትኑ ሙያተኞችን ቢያሰማራልህ፣ ባለቤትነቱን ወስደህ እንደምትፈልገው አድርገህ እንድጽፈው በዚያ መንገድ ቢሆን ይመረጣልና በዚያ መንገድ ትጽፋቸዋለህ ብሎኝ እውነት በጣም ልቤ እየመታች ነው። አሁን እሷ ነገር ጸድቃ ብትወጣልኝ ራሱን አስችሎ በዚያውም ዙሬ እንዲሁ ኢትዮጵያንም አይቻት እንስሳቱንም አይቻቸው ወደ 55 ጋዜጠኛ ፍስሐ ያዜ 55 እንደሚደርሱ ጽፎ ነበረ። አሁን ደግሞ ድብ አንበሳ የሚል መጽሐፍ የጻፈ ኃይለማርያም የሚባል ወንድም አለ። በፎቶ አስደግፎ ከ55 በላይ እዚያም በላይ በጣም ብዙ መሆናቸውን አይዋፉ፣ ታዋሲያኑ፣ እንስሳቱ ከዚያ ብዙ መሆናቸውን አስቀምጦ አገኘሁት። እና የኢትዮጵያውያን እንስሳትን አንዱን ላሳይ፣ ዋሊያ። አሁን እኛ ፈረንጅ ሲመጣ መቼስ ምን ሆነው ነው የሚጠፋን። አሁን በተለይ ባለንበት ሁኔታ መቼ ድህነታችን ከሀገር እስከ መንደር መከራ ሆነናል። ፈረንጅ ስናይ ዋሊያን ብታየው እንደዚህ ነው የሚያየው ብሎ ነው የሚያየው። ፈረንጅ ነው አበሻ ነው አይገደውም። የትናንቱን ኢትዮጵያውያን እነዚያን እነ ፊት አውራሪ ገበየሁን፣ እነ ፊት አውራሪ ገብርዬን፣ እነ አባሉላ ነጋን፣ ስንቶቹን ላንሳቸው፣ እነ በላይ ዘለቀን፣ ይሄ ዋሊያ አያሳይህም? ተራራው ላይ ሆኖ ያን ፈረንጅ እንደዚህ ብሎ ሲያየው በጣም እና ያንን በደንብ ማየት እፈልጋለሁ። በደንብ። እና ነብሩን አሞራ ይበለዋል። ይህን ታውቃለህ? ነብርን አናቱን ይዞ ጥፍሩን እንዳይነካው እያርገበገበ ጥፍሩን እያርገበገበ ይዞት ላጥ ይላል። እዚያው በዚህ በጥፍሩ ይሰራል። እዚያ አካባቢ ያንቃል። ነብር በራሱ የሚገለው ጉሮቦን አንቆ ነው። እሱን ደግሞ የሚያንቅ አለ። የአገዳ ሰበር የሚሉት ትልቅ አሞራ አለ ሰሜን ፓርክ ላይ የሚገኝ። ነብሩን ይዞት ሀገሩን ይገባል። ነብርን የሚያሸንፍ ነብር ዓለም አቀፍ ነው። ይሄ ግን አገር አቀፍ ብቻ ነው። እነዚህን ምናልባት አንጠልጥሎ እንዳይወስደኝ እንጂ በደንብ ማየት ቢቻል እና በንብ እንኳን ብዙ ዝርያዎች ኢትዮጵያውያን ብቻ ዝርያዎች አሉ። በንብ እንኳን እነዚህን ዝርያዎች ዝሆን ስትመጣ በአፍሪካ አንደኛው አሁን እንዲያውም ችግር ገጥሞታል እየተባለ ሲወራለት እሰማለሁ። በጣም ያማል። እና እነዚህን ዝሆኖች ቀርብ አይተህ ደግሞ ጠባያቸውንም እኮ ድብ አንበሳ የሚባለው እኮ ወይም ጥቁር አንበሳ የሚባለው እኮ ኢትዮጵያዊ እንደሆነ ይነገራል። አንበሳ ሁሉ የኛ ዘር አለ። እነዚህ እኛ የምናውቃቸው አሁንም እነዚህም የተጻፉት ፈረንጆቹ አይተው ሂደው በጻፉት ነው የምናውቃቸው እንጂ እኛ ራሳችን ብናስሳቸው ራሳችን ብናጠናቸው ከዚህ በላይ ብዙ እንስሳት አሉ። ከዚህ በላይ ብዙ 100 ከዚያ በላይ። ስለዚህ ሳላስበው እንደገና ወደዚህኛው ዓለም ገብ እየተሰማኝ ነው እና ቅጽ 3 እንደዚሁ የሚቀጥል ነው የሚሆነው። ከዚያ በኋላ እግዚአብሔር ቢፈቅድ ከቅጽ 4 ይጀምራል። ኢትዮጵያውያን እንስሳት በራሳቸው ይጠናሉ ማለት ነው። አሁን እነ ፈረንጅ መድኃኒቱን ሳይሰጥ ቀይ ቀበሮ ታውቃታለህ? ኢትዮጵያዊት ናት። ለምንድን ነው ኢትዮጵያን በሙሉ ያልሞላችው?
ማለት ከትናንት ጀምሮ እስከ ዛሬ አለች። ለምንድን ነው ኢትዮጵያ በሙሉ ቀይ ቀበሮ ብቻ ያልሆነው በሆነ ቦታ ብቻ የቀረችው ብትል አየር ትንበያ ታውቃለች እሷ። መስከረም ላይ ሁና አመቱን ትቃኘዋለች። ይህ አመት ብወልድ ምግብ አለው የለውም፣ ልጆችን የሚችል ዘመን ነው አይችልም፣ ታያለች። ከዚያ በኋላ በዚህ ዓመት አትወልድም። የሚቀጥለውንም ዓመት አይታ አሁንም አትወልድም። ስለዚህ የምትወልደው ወይም ተራክቦ የምታደርገው ወሊድ መቆጣጠሪያ በመጠቀም አይደለም። አየሩን ቃኝታ የአመቱን environment ን የምንለው ማለት ነው ቃኝታ ስታበቃ ከባቢ ሁኔታዋን አይታ አይጦች አሉ፣ ምኖች አሉ፣ ምኖች አሉ፣ የሚበሉ አሉ። ስለዚህ በቃ መውለድ አለብኝ ብላ ትወስንና ትወልዳለች ማለት ነው። አሁን እያነሰች ሄዳለች ይላሉ አጥኚዎቿ። ለምን እያነሰች መጣች? ጦርነቱ ሲበዛ ድርቅ ይመጣል። ድርቅ ሲመጣ ደግሞ የሚበላ የለም። የሚበላ ሳይኖር ደግሞ ስጋ በልናት የምትበላቸው አይኖሩም። ስለዚህ ራሷን ከመውለድ እየቆጠበች እየቆጠበች በሆነ ጊዜ ሁሉ ሳናጣት አንቀርም የሚል ስጋት አለኝ። እንደገና እነዚህ ፓርኮቹ ይቃጠላሉ በእሳት። በዚህ በዚህ ምክንያት የሚሮጡት ያመልጣሉ። እሷ የምትበላቸው ግን አይጦች ምናምን ናቸው። ከ30 በላይ ዝርያ እሷ የምትኖርበት አካባቢ አይጦች አሉ፣ ሰሜን ፓርኩ ላይ ከ30 በላይ። እነዚያን ሁሉ አይጥ ሩጦ እሳት አያመልጥም። በእርግጥ ቤት ስትሰራ የተለየ መንገድ ትጠቀማለች፣ ግን ጭስ እየገባ ሁሉ ይገላታል። ይሄ በሆነበት አጋጣሚ ቀበሮ ራሷን ትጎዳለች ማለት ነው። ከእሳቱ እንኳን ሩጣ ብታመልጥ የምትበላው ከሌለ አትወልድም ማለት ነው። ስለዚህ እነዚህን በደንብ ማጥናት አይሻልም?
በጣም ጥሩ። ስለ ዘረመል እንስሳት በዘረመል መልኩ ስለማዳቀልም በጥቂቱ አንስተው በሚቀጥለው ጠብቁኝ ብለዋል የኔታ። እሱ ላይ ምን ሀሳብ ይሰጡናል? እርግጥ በሶስተኛው መገናኘታችን አይቀርም።
አዎ፣ የእንስሳት መብት መጠበቅ አለበት ብዬ ከማምንበት አንዱ እሱ ነው። ውሻን ሳትፈልግ ከጅብ ጋር ብታዳቅለው ምንድን ነው የሚሆነው? አንተ ሙያተኛ ነህ። አሁን አሁን የሚወለዱ ከብቶች ጠባይ ቢስ ሆነዋል ይላሉ። ለምንድነው ጠባይ ቢስ የሆኑት? ሰው አሁን ማንኛውም ፍጡር ሩካቤ በምትፈልግበት ጊዜ የምታየውን የማንሳት እንትን አላት። ይሄ በመጽሐፍ ቅዱስ የያዕቆብ በጎች ሽምልምል በትር እያዩ ሲዳቀሉ ሲዳመሩ ሽልምልም እያደረጉ ህንብርብር የምንለው በግዕዝ ህንብርብር ወለዱ። ስለዚህ ሩካቤ የምታደርግበት ጊዜ የምታየውን ነገር ትሆናለች ማለት ነው። ስለዚህ አሁን ይሄ ፍላጎቷ ሳይኖር ላሚቱን በመርፌ ነው የምትወጋው። አየኸው፣ መርፌ ስትወጋ የሚወጋትን ሰው ታያለች። የሚወጋትን ሰው እያየች ዘር ስትቀበል እንደ ሰው ጠባይ ቢስ እያደረገች ትወልዳለች ማለት ነው። ስለዚህ አሁን ብዙ ማለት የእንስሳቱን ጠባይ እንኳን ነገ ለጌታው የሚታዘዝ በሬ እያጣን ነው ማለት ነው። ምክንያቱም ሰው ነዋ። ይሄ ሰው እያየች ነው እንትን ያደረገች እና ፍላጎቷ አንደኛ በፈለገችው ጊዜ አይደለም። እንስሳት ከሚታወቁበት አንዱ ቅጽ አንዱ መጨረሻው አካባቢ ያለ ፍላጎታቸው አይነኳቸውም ወንዶቹ። ሴቶቹን ያለ ፍላጎታቸው አይደርሱባቸውም። ምናልባት ፍላጎታቸው እንዲመጣ የማባበል ስራ ሊሰሩ ይችላሉ እንደየእንትናቸው። ከዚያ በኋላ ግን አሁን ለምሳሌ አህያን እየው፣ ዝም ብሎ ከአህያይቱ ላይ ይወጣል፣ ግን መራቢያ አካሉን አያወጣው። በደንብ ይሄ ስነ ፍጥረት ነው፣ በደንብ እንድናየው ብዬ ነው። ራሷ እንስቲቱ ፈልጋ ማለት እንዲያ ስትሆን ፍላጎቷን ታሳያለች፣ ፈቃዷን ታሳይና ለባለቅኔዎቹ ልበላቸው ልንገርላቸው አይተረጎም። ዞ ጣኔዎስ አመ ይወፅእ ላዕሌሃ እድግት ባሕረ ኢያሪኮ አብቀወት አፉሃ የሚል ቅኔ አለ። ባለቅኔዎቹ ብቻ ይሰሙታል። ፍላጎቷን አህያይቱ ፍላጎቷን የምታሳይበት ነው። ከዚያ ይተዋትና መሮጥ ይጀምራል። አየው፣ እሷ እየተከተለች ስትሮጥ እሱ ይሮጣል። እየተከተለችው ሲሄድ ሲሄድ የመጨረሻ በጣም ፍላጎቷ መሆኑን ካረጋገጠ በኋላ ነው እንደገና መጥቶ የሚደመራት ማለት ነው። አሁን ይችን አህያ ያለ ፍላጎቷ መርፌ ወግተህ ማስወለድ፣ ያውም እኮ ደግሞ አንዳንድ ጊዜ እንስሳቱ የማይችሉትን ዘር፣ አሁን የሀበሻ ላሞች የፈረንጅ ዘር አምጥተው ሲወጉ ፈረንጁ በሬ በጣም በአቅሙ ትልቅ ነው። እሷ ደግሞ የመራቢያ አካሏ የሚያስወጣው በልኳ ነው። ስለዚህ ያ ትልቅ በሬ በሆዷ ተጸነሰ ማለት ነው። ማለት አሁን አንተ ወይ ርዝመትህን ወይ ማጠርህን ወይ ጢምህን ወይ ግንባርህን ከአባትህ ትወስዳለህ፣ የሆነ ነገርህን ከእናትህ ትወስዳለህ። እና በጣም ረጅም ወይም ወፍራም ከብት በሆዷ ትጸንሳለች ማለት ነው። ስለዚህ መውጣት አልችል ይላል፣ ከአቅሟ በላይ ይሆናል። እና በደንብ ቢታይ የሚል እንትን አለኝ። ስትፈልግ ከምትፈልገው ደስታዋን ባንነሳት የሚል ሁሉ አለኝ። በተለይ ግን ደግሞ ዝርያቸውን የማጣት እንትን፣ አሁን እኮ ወተቱ ወተት ነው። አሁን ልጅ ሆነህ የምትጠጣው ወተት፣ እኔ ከብትም ጠብቄ ስላደግኩኝ አባታችን አልቦ አልቦ ሲያበቃ ወተቱን በቁማችሁ ጠጡትን ሳትቀመጡ ተብለን ያን እስከ ግሬራው፣ ግሬራው እንግዲህ ካላወቅኩ ምን አደርጋለሁ፣ ግሬራ ይባላል። እስከ ግሬራው ፉት ስትለው በቃ መጣፈጡ። አሁን ግን ስኳር ካላስገባህበት የለም፣ አይጠጣም። ለምንድን ነው እነዚህ አሁን ዶሮውን አንስቼዋለሁ ከሱ አንገቱን የተመለጠ አሞራ አለ። አንገተ መላጣ አሞራ ደግሞ ዝም ብሎ መሄድ የማይችሉ ጋንጋት የሚመስል ዶሮ አለ አይደል? እሱን የሚመስል ደግሞ አሞራ አለ። የሆነም square የሆነ ደግሞ ሽልምልምልም ያለ ነገር ዶሮ አለ። እንዲያውም ለእንቁላሉ ጥሩ ነው እያሉ ይወዱታል። እሱን የሚመስል ግን አሞራ አለ። እና እነዚህ መናጤዎች አሞራውን እያስበሉን ነው ብዬ እሰጋለሁ። እኔ ዶሮ አሁን ስበላ አሞራውን እያስበሉን እና በጣም ሰው ሳይነቃብኝ ያችን ቅጥን ያለች ኢትዮጵያዊ ዶሮ መግዛት ከጀመርኩ ቤት ይዤ እሷን ዶሮ ነው የማስገዛ። እውነቴን ነው። እና ስትበላውም ያኛው የሚጣፍጠው ጥፍጥና ከዚህኛው ጋር ይሄኛው የሆነ ደስ አይልም። ብቻ ሰው ስለሚበላው አልናገረው፣ ብቻ ግን ደስ አይልም። ያኛው ግን እጅ ቁርጥም ነው የዶሮ ስጋ፣ እጅ ቁርጥም እንዴ! በጣም እኮ ዶሮ እኮ የዶሮ ስጋ እኮ ተጠብቆ የሚገኝ ነው። እና እንደዚያው ባሉበት ቢቀጥሉ ያኛውንም ለብቻው ብናባዛው፣ ይሄኛውን ካስፈለገ ለብቻው የሚፈልግ የምንፈልገውን ግን ይህን ኢትዮጵያውያን ዶሮዎችን፣ ኢትዮጵያውያን ላሞችን፣ ኢትዮጵያውያን በጎችን፣ ኢትዮጵያውያን ፍየሎችን ባናጣቸው የሚል ሁሉ በጣም ይሄ እንደው በጣም በልመና፣ እውነቴን ነው፣ እንደው በልመና ሁሉ እማጸናቸዋለሁ። በእውነቱ 10 ሊትር ከሚታለባት የፈረንጅ ላም 1 ሊትር የታለባትን ያበሻ ላም አግኝቼ አንዲት ስኒ ወተት ብጠጣ በዚያች እጠቀማለሁ ብዬ አስባለሁ። እንደዚያ ነው የማምነው እኔ። እና የመዳቀል የሚለው ነገር ጥሩ ነው፣ በእጽዋትም አለ፣ ግን በጣም እየጎላ ራሳቸውን የማሳጣት ስራ ባይሰራ የሚል ደግሞ መልእክት አለኝ። እሷን ነው ማስቀመጥ የፈለኩት።
በጣም ጥሩ የንታ። የመጨረሻ ሀሳቤ ላንሳ። ምዕላደ ጥበብ ቁጥር 1ና ቁጥር 2 ሲያዘጋጁ አሁንም የሚደንቆት የእንስሳ ጥበብ የየትኛው ነው? አንዱን ብቻ የሚደንቆትን።
የትኛውን? በቃ ሁሉም ይደንቁኛል። አንዱን ብቻ፣ አንዱን ብቻ። የአይጥ ሰላይ ትገርመኛለች። አንዱን ምረጥ ብላኝ ነው። አይጥ አይኗ ብዙ ርቀት አያይም፣ ጆሮዋ ሩቅ ይሰማል። እና ኮሽ ሲል ከሩቅ ሰምታ ብር ብላ መጀመሪያ መንገድ አውጥታ ነው የምትቆይህ። ብር ብላ ጉድጓዷ አፍ ላይ ትደርሳለች። እና ያ አይጥ የማስታወስ አቅሟ በሺዎቹ ከሰዎች ይበልጣል። እና ጉድጓዷ አፍ ላይ በሁለት እግሯ ትቆምና በሁለት እግሯ ወደ ላይ እንትን ብላ ታያለች። ታይና ያንን ምንድን ነው ኮሽ አለው፣ በየት በኩል ነው የመጣው፣ ስጋቷ ምንድን ነው አይታ፣ ያ ሰውዬ ደግሞ በትር አንስቶ ድንጋይ አንስቶ እንትን ካለ ከሱ ፍጥነት በበለጠ ፍጥነት ጉድጓዷ ውስጥ ናት። እና እሷን ላንሳልህ ወይስ ዋልያን ምጥ ላንሳልህ?
ደስ እንዳሉት። የዋልያን በጥቂቱ አንብቤዋለሁ፣ የመጀመሪያው ላይ ስላለ ደስ እንዳሉት።
የዋልያ ምጥ።
እሺ።
በጣም ይደንቀኛል። አስበው ኢዮብን ያህል ታላቅ ነቢይ የዋልያ ምጥ አንተ ነህ ወይ የምታገላግላት ብሎ ጻፈ። ያችን የምትወልደውን ዋሊያ አንተ ታገላግላታለህ ወይ? እቺ ዋሊያ አስበው በመቼ እንግዲህ በታኅሳስ ምጥ ቢይዛት መብረቅ በጥር የለም፣ በየካቲት የለም፣ በመጋቢት የለም። በመጋቢት ደጋ ስታምጥ ትደርስላት መብረቁ ሳይኖር። በጣም እኔ ምልህ እንደ ሰው ታሳዝነኛለች ዋሊያን ሳስባት በጣም። እና ዋሊያ ዋሊያ በጣም በጣም ብቻ ብዙ ናቸው፣ ግን ያው አንድ ብቻ ብለህ ሁለት ተናግሬያለሁ።
እንደዛ ከሆነማ አታንብቡ ማለት እንዳይሆንብን፣ አታንብቡ ማለት እንዳይመጣብን። በጣም ጥሩ የንታ፣ ሳይገባኝ እንዲህ ቁጭ ብዬ እንዳናግሮት እዚህ ድረስ መጥተው አክብረውኝ በእውነት ይህን የመሰለ የመጽሐፍ ዳሰሳ እንድናደርግ ስለፈቀዱልኝ በባሕረ ጥበባት የቴሌቪዥን መርሃ ግብር ስም እጅግ አድርጌ ነው የማመሰግነው። ክብር ይስጥልኝ። በጣም ነው የማመሰግነው።
አሜን። እኔም አመሰግናለሁ በእውነቱ ይህን ሁሉ መጠይቅ አድርገህ ሀሳቤን አንዳንድ ጊዜ ጽሁፍ የማይገልጸውን ሀሳብ ቃላት አሁን በጽሁፍ የማትገልጸው በቃላት ይገለጻል፣ በቃላት የማትገልጸው በጽሁፍ ይገለጻል። አንዳንድ ጊዜ እዚያች መሽገህ ትጽፋታለህ፣ ሰው እንዳያይህ እንዳይሰማህ በጽሁፍ ትገልጸዋለህ። አንዳንድ ጊዜ ደግሞ በጽሁፍ ሀሳብ ታጣለህ። ይሄ መግለጽ ወይም ሰው አንባቢ ይሰለችብኛል ብለህ ወይ ደግሞ አንተ መግለጽ የማትችለው ወይ ደግሞ ከጻፍኩ በኋላ ደግሞ ይመጣል ሀሳብ አለና እሱን ሁሉ እንድገልጸው ስላደረግከኝ አመሰግናለሁ።